በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነአኩቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ቅዱስ እግዚአብሔር ሆይ፣ ለእኛ በጎ ነገርን አድርገህልናልና እናመሰግንሃለን። ክቡር አባታችን መልአከ ኃይል አባ ጥበቡ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ መዘምራን፣ የተወደዳችሁ ምዕመናንና ምዕመናት በሙሉ፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ቸርነቱን ያበዛልን ምሕረቱን የለገሰን የሰላም የፍቅር ንጉሥ አምላካችን ቅዱስ እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ጨክኖ ሳይፈርድብን እንደ ምሕረቱ ምልአት እንደ ፍቅሩ ፍጹምነት ዕድሜ ለንስሐ ጨምሮ እኛ ከማናውቀው ፈተናና መከራ ሰውሮ ለዚህ ዕለት፣ ለዚህ ማለዳ፣ ለዚህ ንጋት ያደረሰን የጊዜ ሁሉ ባለቤት አምላከ ቅዱሳን ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። አማኑኤል አምላካችንን በመውለዷ የባህርያችን መመኪያ የሆነችው ወላዲተ አምላክ ቅድስተ ቅዱሳን እመቤታችን ድንግል ማርያም ፍቅሯ፣ አማላጅነቷ፣ በረከቷ በሁላችንም ላይ ይደርብን። እግዚአብሔር በረዳን መልኩ እንማማራለን። ለቀደሙት ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለተከታዮቻቸውና ለሊቃውንት ሁሉ ጥበብና ምስጢርን የገለጠ የጥበብ የምስጢር መዝገብ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የተበተነውን ሰብስቦ ለእኛ ለልጆቹ የሚገባንን ነገር እርሱ ያውቃልና በቸርነቱ በጥበቡ ያስተምረን ዘንድ ቅዱስ ፈቃዱ ይሁንልን። ተዘከርኩ በሌሊት ስመከ እግዚኦ፣ አቤቱ በሌሊት ስምህን አሰብኩ ይላል። አቤቱ በሌሊት ስምህን አሰብኩ። መዝሙረ ዳዊት መዝሙር 118 ቁጥር 55 ላይ ተጽፎ የምናገኘው ቃል። ሁላችሁም ይህንን ቃል ትናገራላችሁ። አቤቱ በሉ እስኪ። በሌሊት ስምህን አሰብኩ። ተዘከርኩ በሌሊት ስመከ እግዚኦ፣ አቤቱ በሌሊት ስምህን አሰብኩ። አምላካችን ቅዱስ እግዚአብሔር በዚህ ቃል ተነስቶ ያስተምረንና ይመክረን ዘንድ በቸርነቱ ይፍቀድልን። ተዘከርኩ በሌሊት ስመከ እግዚኦ ወዐቀብኩ ሕገከ። አቤቱ በሌሊት ስምህን አሰብኩት ሕግህንም ጠበቅኩ ይላል መዝሙረ ዳዊት መዝሙር 118 በቅንፍ 119 ቁጥር 55 ላይ። ይህንን ቃል የተናገረው ዘማሪው ባለበገናው ልበ አምላክ የእስራኤል ንጉሥ ቅዱስ ዳዊት ነው። አቤቱ በሌሊት ስምህን አሰብኩት ይላል። ቅዱስ ዳዊት ሌሊት የሚለው ስለ ሁለት ነገር ነው። አንደኛው ሁላችንም እንደምናውቀው ጨለማ የሚነግስበት፣ በፍርሃት የምንዋጥበት የሌሊቱን ክፍለ ጊዜ ሲያመለክት ነው። ሁለተኛ ቅዱስ ዳዊት ሌሊት ማለት የፈለገው አምላካችን መድኃኒታችን ኢየሱስ ክርስቶስ የብርሃን ጌታ፣ እውነተኛው ብርሃን፣ ከአማናዊቷ ምስራቅ የጽድቅ ፀሐይ ጌታ ከመወለዱ በፊት የነበረው የብሉይ ኪዳን ዘመን የጨለማ፣ የኃጢአት፣ የመከራ፣ የመዓት፣ የፍዳ ጊዜ ስለሆነ እነሆ ሌሊት በመባል ይታወቃል። ምን በመባል ይታወቃል? ሌሊት በመባል ይታወቃል። ሌሊቱ አለፈ ቀን መጣ ይላል መጽሐፍ። ሌሊት የሚለው ዓመተ ኩነኔ፣ የበደል፣ የመከራ፣ የጭንቀት፣ የመዓት፣ የደዌ፣ የኃጢአት ዘመን ማለት ነው። ይሄ ደግሞ ዓመተ ምሕረት ይባላል፣ ቀን ተብሎ ይጠራል። አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ዘመን፣ ብርሃን ጌታ ለዓለም የፈነጠቀበት ዘመን፣ ብርሃን ጌታ ተወልዶ የሰው ልጆችን ከጨለማ ወደ ብርሃን፣ የሰው ልጆችን ከመርገም ወደ በረከት፣ የሰው ልጆችን ከሞት ወደ ሕይወት ያሻገረበት ዘመን ቀን ይባላል። የብርሃን ዘመን ይባላል። በብርሃን መመላለስ እንድንችል እግዚአብሔር በቸርነቱ ይርዳን። ይህንን ቃል የመረጥንበት ምክንያት ተዘከርኩ በሌሊት ስመከ እግዚኦ፣ አቤቱ በሌሊት ስምህን አሰብኩ ያልንበት ምክንያት በዛሬው ዕለት የማታው ተማሪ የሌሊቱ ደቀ መዝሙር ታላቁ በወንጌል ስሙ የተጻፈው ታሪኩ የተመዘገበለት ኒቆዲሞስን ምክንያት በማድረግ ነው። እንደ ቤተ ክርስቲያናችን አስተምህሮ፣ እንደ ቤተ ክርስቲያናችን ቋንቋ የዛሬው ዕለት ኒቆዲሞስ በመባል ይጠራል። ማን በመባል ይጠራል? ነገሩ ማን ይባላል? ኒቆዲሞስ። አንዳንድ አባቶች እርሱም ቀድሞ በሌሊት ወደ ኢየሱስ የመጣ ነው የሚል ቃል ስላለ የማታው ተማሪ ይሉታል። የማን ተማሪ? የማታው ተማሪ፣ የሌሊቱ ደቀ መዝሙር ይባላል። ሰው ሁሉ በሚተኛበት ሰዓት ይተጋ የነበረ፣ ሰው ሁሉ በሚያንቀላፋበት ሰዓት፣ ሰው ሁሉ ጨለማውን ፈርቶ እቤቱ በገባበት ሰዓት በሌሊት ወደ ብርሃን ጌታ የገሰገሰ ታላቁ የጌታችን ደቀ መዝሙር፣ የጌታችን ተማሪ፣ የማታው ደቀ መዝሙር ኒቆዲሞስን የምናስብበት ቀን ነው። ሁላችሁም እንደምታውቁት አብይ ጾም ከገባበት ጊዜ ጀምሮ እስከ ዛሬው ዕለት፣ ዛሬ እግዚአብሔር ረድቶን ሰባተኛው ሳምንትን ጀምረነዋል። ኒቆዲሞስ በመባል ይጠራል። ይህንን ስያሜ የሰጠው የቤተ ክርስቲያናችን ሊቅ፣ የቤተ ክርስቲያናችን ማህቶት፣ ኢትዮጵያዊው ሊቅ፣ የሀገራችን በረከት፣ የሥርዓተ አምልኮ ቀማሪ፣ የዜማው ደራሲ፣ የብሉያትና የሐዲሳት አመስጣሪ ቅዱስ ያሬድ። ቅዱስ ያሬድ ሁላችንም እንደምናውቀው የዜማ ሰው ብቻ አይደለም፣ የማህሌት ሰው ብቻ አይደለም፣ የምስጢርም ሰው ጭምር ነው፣ የቅኔም ሰው ጭምር ነው። ብሉያትን ከሐዲሳት እየተረጎመ እያመሰጠረ በቤተ ክርስቲያናችን ላይ፣ በሃይማኖታችን ላይ፣ በአስተምህሯችን ላይ በጎ ነገርን የሰጠ፣ በጎ ነገርን ያበረከተ የቤተ ክርስቲያናችን ሊቅ ነው። በረከቱ በሁላችንም ላይ ይደርብን። ታዲያ ይሄንን ሊቅ የዛሬውን ቀን የዛሬውን ሳምንት ኒቆዲሞስ ብሎ የጠራው ከራሱ አይደለም፣ ከወንጌሉ በመነሳት። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከተው ከፈሪሳውያን ወገን የሆነ፣ ከአይሁድ ወገን የሆነ፣ ከአለቆች አንዱ በሌሊት ወደ ኢየሱስ የመጣ ኒቆዲሞስ የሚባል ሰው እንደነበረ ቅዱስ ወንጌል ተጽፎ እናገኘዋለን። ይሄንን ወንጌል የመዘገበልን፣ ይሄንን ቃል ያሰፈረው ከወንጌላውያኑ መካከል፣ ከሐዋርያቱ መካከል ፍቁረ እግዚእ ተብሎ የተጠራው፣ የጌታ ወዳጅ የተባለው፣ የራእይ አባት የተባለው አቡ ቀለምሲስ ዮሐንስ ወልደ ነጎድጓድ፣ የጌታ ወዳጅ ታኦጎሎስ ነባቤ መለኮት በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ተመዝግቦ እናገኘዋለን። አምላካችን እግዚአብሔር በቸርነቱ ያስተምረን። ተዘከርኩ በሌሊት ስመከ እግዚኦ፣ አቤቱ በሌሊት ስምህን ምን አደረግኩት? አሰብኩት ይላል ቅዱስ ዳዊት። አቤቱ በሌሊት ስምህን አሰብኩ እንዳለ ሁሉ ታላቁ የጌታችን ተማሪ ኒቆዲሞስም በሌሊት ወደ ጌታችን መጣ ይላል። በመቼ ወደ ጌታችን መጣ?
በሌሊት ወደ ጌታችን መጣ። ለምንድን ነው ሌሊት መምጣት ያስፈለገው? ለምንድን ነው እንደ ሌሎቹ ተማሪዎች ሁላችንም እንደምናውቀው ከአምስት ገበያ በላይ የሆነ ሕዝብ ጌታችን ጋር ይመጣ ነበረ። አንዳንዱ ህብስተ በረከትን ለመመገብ፣ ሌላው ደግሞ የሚናገረውን ለመስማት፣ አንዳንዱ ደግሞ ቅዱስ ዳዊት እንደነገረን ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ውበቱ ከሰው ልጆች ሁሉ ይልቅ ያምራል ይላልና ውበቱንና ደምግባቱን ለማየት ብዙ ሰው ይጎርፍ ነበር ይላል። ንግግሩን ለመስማት የሚያበረክተውን እንጀራ ለመመገብ ብዙ ሰው ይከተለው ነበር። ያ ሁሉ ግን በሌሊት አልነበረም። ይህ ሰው ግን ሰው ሁሉ በሚተኛበት፣ ሰው ሁሉ በሚያንቀላፋበት፣ ሰው ሁሉ በደከመበት ሰዓት የበረታ፣ ሰው ሁሉ በተኛበት ሰዓት የነቃ የማታው ተማሪ ኒቆዲሞስን እንመለከታለን። ክርስትና ማለት እንደዚህ ነው። ሰው ሁሉ ሲደክም የሚበረታ ሰው ያስፈልገናል። ሰው ሁሉ ሲተኛ ለጸሎት የሚተጋ ሰው ያስፈልገናል። ሰው ሁሉ ሲከፋ በደግነት አርአያ የሚሆን ሰው ያስፈልገናል። ሰው ሁሉ ሲደክም ለጸሎት የሚበረታ ሰው፣ ለሌሎች የሚቆም ሰው፣ ነፍሳት እንዳይጠፉ ተግቶ ለምስጋና የሚቆም ሰው ያስፈልጋል። ከኒቆዲሞስ የምንማረው እንደዚህ ነው። ሰው ሁሉ ሲደክም ይበረታ ነበር። ምን ያደርግ ነበር? ይበረታ ነበር። ሰው ሁሉ ሲተኛ ይነቃ ነበር። ወደ ጌታችን ወደ ኢየሱስ ክርስቶስ ይገሰግስ ነበር። ዛሬ ቀን ሳለ ጨልሞብናል። ብርሃን ሳለ ጨለማ ውጦናል። በብርሃን ለመሄድ የሚሰጋ ሰው ማንም የለም። ሌሊት ግን አስፈሪ ነው። ዛሬ የገዛ ቀን ራሱ የጨለመብን ይመስላል። በገዛ ሀገራችን በነፃነት ለመራመድ ቀን ነው ሌሊት ነው የማይባልበት ሰዓት ላይ ደርሰናል። በጨለማ ለምን ትሄዳለህ ይባል ነበር ድሮ ድሮ። ዛሬ ግን ቀን ሳለ ስለጨለመ፣ ሜዳው ራሱ ገደል ስለሆነ፣ የገዛ መኖር በራሱ ሞት ስለሆነ፣ አንዱ በሽታው ነው፣ ሌላው የራሳችን ክፋት ነው፣ ሌላው የራሳችን መለያየት ነው። ቀን ሳለ ጨልሞብናል። በዚህ ሰዓት ለጸሎት እንደ ኒቆዲሞስ መትጋት ያስፈልጋል። ለምን ለጸሎት መትጋት ያስፈልጋል? በሌሊት ስምህን አሰብኩት አለ እኮ ቅዱስ ዳዊት። ቀኑ ራሱ ዛሬ ሌሊት አልሆነም? ሌሊት አልሆነም ወይ? ሌሊት አልሆነም? እንድንሄድባቸው ማንፈልጋቸው አቅጣጫዎች የሉም። በገዛ ቀን ብርሃን ሳለ፣ ብርሃን ሳለ ፈሪዎች ያደረገን ምንድን ነው? ብርሃን ሳለ እንደ ሌሊት በስጋት የተከበብነው ለምንድን ነው? ሰላም ስለሌለ አይደል? አንድነት ስለሌለ አይደለም? ፍቅር ስለሌለ አይደለም ወይ? ስለዚህ በሌሊት ማንን ማሰብ ያስፈልጋል? አሁን ቀን ሳለ የገዛ ቀኑ በሽታው ራሱ ሌሊት አድርጎታል። ቀን ሳለ የገዛ ሰላም ማጣት ምክንያት ቀኑ ራሱ አጨልሞታል። ስለዚህ በዚህ ሰዓት ለጸሎት እንደ ኒቆዲሞስ ሌሊት በሆነው ዘመን፣ ጨለማ በዋጠው ዘመን፣ በዚህ ዘመን ብርሃን፣ ፍቅር፣ ሰላም በምንናፍቅበት ሰዓት እንደ ኒቆዲሞስ በሌሊት ማንን ማሰብ፣ ማንን ማሰብ ያስፈልጋል? እግዚአብሔርን ማሰብ ያስፈልጋል። ኒቆዲሞስ ሰው ሁሉ ደክሞ ሲተኛ እርሱ ግን ተጋ። ኒቆዲሞስ ሰው ሁሉ በፍርሃት ተውጦ ቤቱ ሲገባ እርሱ ግን በሌሊት ወደ ማን ተጓዘ? ወደ ጌታችን ተጓዘ። እንዲህ ይላል መጽሐፉ። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከተው እንዲህ የሚል ቃል እንመለከታለን። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናየው፣ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ ይላል። እርሱም በሌሊት ወደ ማን መጥቶ? ወደ ኢየሱስ መጥቶ። ይገርማል። ታውቃላችሁ፣ አንዳንድ ሰዎች ሌሊት ሲሆን ሲመሽ መንገድ የሚጀምሩ ሰዎች አሉ። መንገዳቸው ግን ወደ ኃጢአት ስፍራ ነው። መንገዳቸው ግን ወደ ውርደት ስፍራ ነው። መንገዳቸው ግን ወደ ስካር ስፍራ ነው። መንገዳቸው ግን ወደ ዝሙት ስፍራ ነው። ሰው ሁሉ ሰው አላየኝ፣ ሰው አየኝ አላየኝ በማለት ወደ ኃጢአት በሚያቀናበት ሰዓት ኒቆዲሞስ ግን በሌሊት ወዴት ያቀና ነበር? ወዴት ያቀና ነበር? ሰው ሁሉ ለዝሙት፣ ሰው ሁሉ ለክፉ ነገር፣ ነፍስን ለማጥፋት፣ የሰውን ንብረት ለመቀማት፣ የሰውን ንብረት ለመዝረፍ፣ ቃንጫ ለመቁረጥ፣ ያልዘራውን ለማጨድ፣ ያልበተነውን ለመሰብሰብ፣ ወንጀል ለመስራት በሌሊት በሚገሰግስበት ሰዓት ይህ ይህ ሰው ግን ልቡ ተነክቶ በሌሊት ወደ ጌታችን ይጓዝ ነበር። አሁን የሚያስፈልገው ይሄ ሰው አየኝ አላየኝ ብለን ኃጢአት የምንሰራበት ሳይሆን በሌሊት ታጥቀን ለጸሎት የምንነሳበት ጊዜ ነው። እግዚአብሔር ጸሎታችንን ይስማል። እግዚአብሔር ጥያቄዎቻችንን ይመልስልን። እግዚአብሔር እንቆቅልሾቻችንን ይፍታልን። ስለዚህ ኒቆዲሞስ ያደረገው ይሄንን ሌሊት ነው፣ ይደክመኛል አላለም። ይህ ሰው የአይሁድ አለቃ ነበር ነው የሚለው፣ ተራ ሰው አይደለም። አለቅነቱ በሶስት ነገር ነው ብሎ አባቶቻችን ይተረጉማሉ። አንደኛው አለቅነቱ በእውቀቱ ነው። አዋቂ ነው፣ ከአይሁድ ወገን የሆነ ይላል እኮ። ኒቆዲሞስ የሚባል አንድ ሰው በሌሊት ወደ እርሱ መጥቶ ነበር። ወረድ ብለን ስናየው ግን ምን ይላል? አንተ የእስራኤል መምህር ስትሆን ይላል። ይህ ሰው መምህር ስለነበረ አዋቂ ነበር። እኔ ቀን ስፈርድ ነው የምውለው፣ ድሃውን እንዳልበድል፣ ፍርድ እንዳላጓድል፣ መጻሕፍትን እንድተረጉም ስደክም ሳገለግል እውላለሁ። ማታ የእረፍት ጊዜ ነው አላለም። እውነተኛው እረፍት ከጌታ እንደሚገኝ አውቀዋል። ከማን እንደሚገኝ አውቀዋል። ገንዘባችን ሊያሳርፈን አይችልም እኮ። የተደላደለው ምቾት የበዛበት አልጋችን ሊያሳርፈን አይችልም። በሚዲያ የሚተዋወቅ ፍራሽ ላይ ተጋድመን እንቅልፍ አጥተን እረፍት ተነፍጎን ጣራ እየቆጠርን የምናድር ሰዎች አለን እኮ። አንዳንዱ ደግሞ እንደ ያዕቆብ ድንጋይ ላይ ተንተርሶ ድብን ያለ እንቅልፍ ይወስደዋል። ለካ ሰላም የሚገኘው ከማን ነው? ንገሩኝ። አረ ንገሩኝ፣ ከማን ነው? እረፍት የሚገኘው ከማን ነው? ሰላም የሚገኘው ከማን ነው? ከእግዚአብሔር ስለሆነ ያዕቆብ ድንጋዩ ቆረቆረኝ አላለም። ድንጋይ ላይ ተንተርሶ ዛሬ ፍራሽ ላይ ከምንተኛው እንቅልፍ በላይ ሰላም አግኝቶ፣ ያውም የእግዚአብሔር መላእክት ሲወጡ ሲወርዱ ከምድር እስከ ሰማይ ብርሃን ተተክሎ የብርሃን መሰላል ተዘርግቶ የምስጋና ማዕድ ሲጎርፍበት እያየ አደረ ነው የሚለው። ዛሬ እንቅልፍ ላይ ተኝተን የምናየው ህልም ምንድን ነው? እውነት ከምድር እስከ ሰማይ የተተከለ ብርሃን እያየን ነው የምናድረው ወይስ ከምድር እስከ ሰማይ ያለውን ሁከት፣ ወይስ በሀገራችን ያለው ሁከት፣ ወይስ በዓለማችን ያለውን ሁከት፣ በዓለማችን ያለውን ስጋት፣ በሽታ፣ ፍርሃት፣ መቅሰፍት፣ ወረርሽኝ ምን እያየን ምን እየቃዠን ነው የምናድረው? ምን እየሰማን ነው የምናድረው? ህልማችን ምንድን ነው? ተስፋ ያለው ህልም እናያለን። ብርሃን ያለበት ህልም እናያለን። ያዕቆብ ግን ድንጋይ ተንተርሶ የእግዚአብሔር መላእክትን እያየ፣ ታላቋ መሰላል እመቤታችንን እያየ፣ ታላቁ ጌታችን ከሰማይ እንደሚወርድ ዓለምን ሁሉ እንደሚታደግ ልደቱን ከሰማያት መውረዱን እያየ አደረ ነው የሚለው። እግዚአብሔር ሌሊቱን ይባርክልን፣ ቀኑንም ይባርክልን። ኒቆዲሞስ ተለይቶ በሌሊት ወደ ኢየሱስ ክርስቶስ መጣ። ሌሊቱ የእረፍቴ ሰዓት ነው አላለም፣ ልተኛበት አላለም። ከእንቅልፍ ይልቅ ከጌታችን የሚያገኘው ትምህርት እንደሚበልጥ አወቀ። ዛሬ ኪዳን ለማድረስ ራሱ ከብዶን የለን፣ አርፍደን ነው የምንመጣው። አባቶቻችን ማታ የደወሉን ድምፅ አውጀው አገልግሎት ላይ ያድራሉ። እኛ ግን ጠዋት ተገኝተን ኪዳን አድርሰን እንኳን ላለማስቀደስ ጸራሞን ደራሞን እንቅልፉ ላይ ጠዋት ጠዋት ሲሆን ሙቀት እየጨመሩ እንዳንተጋ ያደርጉናል። እግዚአብሔር ጠላታችን ዲያብሎስን በመስቀሉ ይቀጥቅጥልን፣ ከእግራችን በታች ያስገዛልን። እባካችሁ አሁን ለጸሎት የምንተጋበት ጊዜ ነው። የተቸንበት ሰዓት ይበቃል። በሌላው ላይ የፈረድንበት ሰዓት ይበቃል። ሌሊት ተገን አድርገን ጨለማውን ምክንያት አድርገን ኃጢአት የሰራንበትንም ጊዜ ይበቃናል። ክፉ ምክር የመከርንበት ጊዜም ይበቃናል። አሁን የሌሊቱ ጊዜ ለጸሎት ይሁን። ለምን ይሁን? ለጸሎት ይሁን። እንደ ማታው ተማሪ እንደ ኒቆዲሞስ በሌሊት ወደ ኢየሱስ ተጓዘ ነው የሚለው። ስለዚህ የአይሁድ አለቃ ነበር። አለቅነቱ በእውቀቱ ነው። የእስራኤል መምህር ይለዋል መጽሐፍ። አዋቂ ነበረ። በእውቀቱ ተመክቶ፣ በእውቀቱ ኮርቶ፣ በእውቀቱ ታብዮ በሌሊት ወደ ጌታ እንዳይሄድ አልከለከለውም። በባዶነት ወደ ጌታ ሄደ፣ በሙላት ተመለሰ። ክብር ምስጋና ለስሙ ይሁንልን። ዛሬ ከነጉድለታችን የምንመለሰው በሙላት ስለምንመጣ ነው። የጎደለውን ሕይወታችን ሳይሞላልን፣ የጎበጠው ማንነታችን ሳይቀናልን፣ የጠየቅነው ሳይመለስልን፣ እንቆቅልሻችን ሳይፈታ ከነ ጥያቄያችን መጥተን ከነ ጥያቄያችን የምንመለሰው እንደ ኒቆዲሞስ በባዶነት ስለማንመጣ ለመባረክ በጉድለት መምጣት፣ በትህትና መምጣት ያስፈልጋል። ኒቆዲሞስ መምህር ነኝ ብሎ አልታበየም። መባረክ የፈለገው በጌታ ነውና ባዶነቱን አምኖ መጣ። ምንነቱን አምኖ መጣ። ጌታ ሆይ እኔ ምንም አልችልም፣ አንተ ስራልኝ ስንል ነው የሚባርክን። እኔ ምንም አላውቅም፣ አንተ ጥበቡን ስጠኝ ሲለን ነው መንገዳችን የሚስተካከለው። እኔ አልችልበትም፣ አንተ ስራው። ማን ይስራው? ማን ይስራው? ብዙ ዘመን ደክመን የለ እንዴ? ግን ስናማርር ነው የምንውለው። ደከምኩ ደከምኩ፣ ግን ጠብ የሚል ነገር የለም ነው የምንለው ብዙዎቻችን። ሌሊት እንቅልፍ የለኝም፣ ቀንም ስሮጥ እኖራለሁ፣ ግን ጠብ የሚል ነገር የለም እንላለን። ያለን ነገር ደግሞ ሰይጣን እያሳነሰ ጉድለቱን እያበዛ ነው የሚያሳየው። ምንም የለህም ይለናል እንጂ ጤና አለህ ተመስገን በል አይልም ሰይጣን። መብላት የሚችል፣ ማሰብ የሚችል፣ መኖር የሚያስችል እውቀትና አእምሮ አለ። ምን ጎደለብህ? መንቀሳቀስ ትችላለህ፣ ማየት ትችላለህ፣ መስራት ትችላለህ፣ ጉልበት አለ፣ ጤና አለ ብሎ ሰይጣን አያጽናናም። ጉድለታችንን እየነገረ ነው ሁልጊዜ ተስፋ የሚያስቆርጠን። ድካማችንን እየነገረ ነው ተስፋ የሚያስቆርጠን። እግዚአብሔር ያበርታን። ማን ያበርታን? ኒቆዲሞስ በረታ፣ በሌሊት ወደ ኢየሱስ ሄደ። ያውም በትዕቢት አይደለ፣ በትህትና። በምንድን ነው የሄደው? መምህር ከመምህር ጋር ሲነጋገር ብረት ከብረት ጋር ሲጋጭ ስለት እንደሚወጣው መምህር ነው ተብሏል። እኔም እንደ አቅሚቲ መምህር ነኝ፣ ልጠያየቅ እሄዳለሁ አላለም። በትህትና በሌሊት በሌሊት ገሰገሰ። ይህ ሰው አልከሰረም፣ አተረፈ። ከማን ጋር ስለሚያድር? ከማን ጋር ስለሚያመሽ? በጸሎት ከእግዚአብሔር ጋር ስታድሩ ነው የምታተርፉት። በጸሎት ከእግዚአብሔር ጋር ስታመሹ ነው የምታተርፉት። ስንት ሌሊት ተኛን እኮ ያተረፍነው ነገር የለም። ያሳርፈናል ያለው እንቅልፍ መልሶ ራሱ ሲያደክመን፣ ይጠቅመናል የምንለው የምንመገበው ነገር ራሱ በሽታ ሲሆንብን እኮ አይተናል። አሁን መኝታ እረፍት ነው፣ እንቅልፍ እረፍት ነው። አንዳንድ ጊዜ ግን ከእረፍትም አልፎ እንደገና መተኛቱ በራሱ ድካም ሲሆንብን አይተናል። ስንበላ እንበረታለን እንልና የበላነው ነገር መልሶ እኛን ሲበላን፣ የጠጣነው ነገር መልሶ እኛን ሲቆርጠን አይተናል እኮ። እግዚአብሔር ካልበረከው፣ እግዚአብሔር ካልቀደሰው የምንበላው ነገር ራሱ መልሶ ሊበላን ይችላል። የተኛንበት ነገር ራሱ መልሶ ሊቆረቁረን ይችላል። እግዚአብሔር ሕይወታችንን ይባርክልን። እግዚአብሔር ኑሯችንን ይቀድስልን። ኒቆዲሞስ በሌሊት ወደ ኢየሱስ ሄደ። ኒቆዲሞስ መምህርነቱን ነቢይነቱን እንጂ አምላክነቱን አላወቀም ነበር። የእጁን ተአምራት አይቶ በማድነቅ ነበር የተከተለው። አባቶቻችን ሲነግሩን በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምረን እንደምናየው በቤተ መቅደስ የሰራውን ተአምራት አይቶ መጣ። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ሊያደርግ ከቶ ማንም አይችልም አለ። ማንም ሊሰራው አይችልም። ተአምራቱን ስላየ የእጁን ተአምራት የቃሉን ትምህርት በመስማቱ ተማረከ እንጂ የእግዚአብሔር ልጅ መሆኑን አምላክ መሆኑን አላወቀም ነበር፣ አልተረዳም ነበር። ትምህርቱ እየጣፈጠው ቃሉ እየጣፈጠው ሲመጣ ግን ሌሊት ሌሊት አልለይም አለ። አንለይህም በሉ እስኪ ሁላችሁ ጌታ ሆይ በሉ፣ በሌሊት ስምህን